አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ይሰማል በደንብ። Okay።
እንደነገርኩ እስከ 8 ሰዓት ድረስ ከተለያዩ ሀገራት ላይ እየደወሉልኝ ነበር። ማለት ቲክቶክ ሰርተው በቃ viral ከወጣ በኋላ ከተለያየ ሀገር መደወል ጀመሩ። ማታ እስከ 8 ሰዓት ድረስ እንዴት ነው ልጅ አይደለም የምትለው? ይሄ እኮ ልጅህ ነው፣ ዲኤንኤ ያስመርምር። ይሄ ልጅ በቃ በቀጥታ አንተ እንዴት በምን አይነት መልኩ እንዴት ከአንተ ልጅ ጋር እንደዚህ ሊመሳሰል ይችላል? ስለዚህ የአንተ ልጅ የግድ ልጅህ ነው ብለው የሚደውሉልኝ።
አሁንም እየደወሉበት ነው። ሱብሃነላህ አትደውሉበታ በቃ።
ኧረ እየደወሉ አሁን እየደወሉ አይደለም፣ እየደወሉ አይደለም አሁን የተሰማኝ።
እሺ፣ ቀጥል።
እና ምክንያቱም እኔ ልጄን በየትኛው angle አውቀዋለሁና እና ምንድነው አሁን የደወለልኝ ሰውዬ የሚገርም ነገር ደውሎ እንግዲህ በራሱ ፍቃደኝነት ማንም ሳያስገድደው ነበረ እኔ ጋር የደወለው አይደል እንዴ? ከዛ እሱ ምን አደረገ መሰለ፣ የሚገርም ነገር መልሼ ስደውልለት የደወለልኝ ሰውዬ እስቲ ወንድሜ ንገረኝ አልኩት። መጀመሪያ በራሱ ጊዜ በበጎ ፈቃደኝነት ያው ያለውን ችግር ስለሚያውቅ ደወለልኝ። ያንን ቪዲዮ ሁሉ ልኮልኝ እንደዚህ ቲክቶክ እንደዚህ viral ከወጣ በኋላ እንደዚህ በጣም ሁሉም ከተሰራጨ በኋላ መልሼ ስደውልለት ወንድሜ በቃ እኔ ሰባተኛ አካባቢ ያው እንደዚህ እንደዚህ አግኝቼ ነው እኔ ሌላ ጊዜ ስለማቅ የላኩልህ፣ ያው ልጄ አይደለም በሳቱ ስትለኝ ደግሞ ያው እዛው ሰባተኛ አካባቢ ነበርና እኔ ሌላ ቦታ ነው ያለሁት፣ ሌላ ቦታ ሂጃለሁ። እሺ በእናትህ ሌላ መረጃ የተሻለ መረጃ ልጁስ ማን ጋር ነው የነበረው? ምን አይነት ሰው ይዞታል? ብቻውን ነው እንዴ? አያወራም እንዴ? የሚለውን ሁሉ መረጃ እንደገና መልሼ እንዳልጠይቀው block አደረገው ስልኬን። በቴሌግራም ሁሉ የላከበትን በቴሌግራም በሰዓቱ የኔን ስልክ ነው መልሶ block ያደረገው።
ያገኘ
ቲክቶክ ላይ እንደዚህ viral ከወጣ በኋላ ከተሰማ በኋላ የለም ሙሉ በሙሉ መልሶ block አደረገብኝ።
ተመልከቱ እንግዲህ ተመልከቱ።
እኔ ደግሞ ጭራሽ እንትን ብሎ message ጻፍኩለት።
እሺ
ወንድሜ ስልኩን የኔ ስልክ ለምንድን ነው block ያረከው? መጀመሪያ እኮ ስትልክልኝ ማንም አስገድዶክ አይደለም፣ በራስ ፍቃደኝነት ነው የላክልኝ። በራስ በጎ አድራጎት አድርገህ በቃ እንደ ሰው እንደ ሰብአዊ ሆነ ነው የላክልኝ። ለምንድን ነው አሁንስ መልሰህ block የምታደርገው? እባክህ ስልኩን ክፈተውና በእርጋታ ትክክለኛ መረጃ ስጠኝ ብዬ message ጻፍኩለት።
እሺ ሱብሃንአላህ።
በሌላ ስልክ ስደወል ስልኩ ይጠራል፣ አያነሳም። የኔን ስልክ ግን block አድርጎታል።
አያችሁ አያችሁ።
እና አሁንም አንተ ከደወልክልኝ በኋላ ሙቤ ሚዲያ ጉዳዩን ከኔ የበለጠ አንተ እጅ ላይ በአንተ ካሜራ ስለታየ ይፈልጋል። ስለዚህ አሁኑኑ ወይ ደውልልኝ ወይ ደግሞ እዛ live ገብተህ ከኔ የበለጠ ደግሞ አንተ ያየው ነገር ስለሆነ አስረዳ ብዬ አሁኑኑ message ጽፌለታለሁ፣ ግን ሊመልስልኝም አልቻለም። አሁንም ሰውየው ማለት ነው።
አየህ አሁን አንተ ግን ልጁን ሂዳ አላየውም ሰይድ ማለት አሁን እየተደወለበት ነው። ተመልከቱ እንግዲህ ተመልከቱ ተመልከቱ። እና ሰይድ አንተ አሁን ልጁን ከነጭራሹ ትናንትና
የደወል
እሺ ደውል።
አቤት። Hello።
Hello።
ፈሪድ።
አቤት አቤት።
ከሙቤ ሚዲያ ያው ስለ ልጁ የተሻለ ከኔ የተሻለ ደግሞ ለአንተ መረጃ ስላለ አሁን ቀጥታ ላይ ሁኜ ነው የማናገር ያለው ነገር እስቲ እንዴት እንደሆነ ሁኔታቸውን አንዴ እንድትነግራቸው ነው። አሁን ሙቤ ሚዲያ ላይ ሆነን ይኸው ብዙ ሰው ያየ ነው እና ድምፅህን እየሰሙ ስለሆነ message ለዛ ነው ጻፍኩልህ። አሁን ያለው ነገር በእርጋታ ሆነ ንገረን። እኛ አንተ በበጎ አድራጎት ያሉ አድርገሃል አይደል እንዴ? ያለው ነገር እስቲ ከመጀመሪያ ጀምረ ማን እንደያዘ ልጁ ማን ጋር እንደነበረ እንዴት እንደሆነ ሁኔታውን እስቲ ይኸው ብዙ ሰው live ላይ ሆኖ እየተከታተለ ናና እስቲ አንዴ ንገራቸው እና ይስሙ።
ሰባተኛ አካባቢ ነው ይዞት የመጡት። ልጁ ከሆነች ሴትዮ ጋር ነበር ነው ያሉት። እሱ ወደዚህ ወደ ለቅሶ ቤት ነገር ነበረ፣ ምግብ ፍለጋ ነው የመጣው ወደዛ አካባቢ ማለት ነው። ከዛ በኋላ ግርግር ሆኖ እኔ ስመጣ ምንድን ነው ስላቸው ይህ ቪዲዮ ላይ ከጠፋ ይህ ልጅ ቆይቷል፣ ይህን ነው የሚመስለው ምናምን ብለው ጭቅጭቅ ሲነሱ ስልክ የት አለ፣ ስልክ አለ ወይ ጠቀው ያልኳቸውና ለአንተ ደወልኩልህ አይደል?
አዎ ደወልክልኝ።
ከዛ በኋላ ስነግርህ እስኪ በቴሌግራም ኦንላይን ላይ ደውልልኝ አልከኝ። Video call ደውዬ አሳየውክ።
ትክክል።
ከዛ ጆሮ ላይ የሆነ ነገር ምልክት አለበት አልከኝ። አዟዙሬ ጆሮውንም ሁሉን ነገር ሳሳየክ ይሄ ተለቅ ይላል። ስንት አመቱ ነው? ስንት አመት ነው ስለ ልጁ 7 አመቴ ነው አለኝ። ከዛ በኋላ አንተን ደግሞ 7 አመቴ ነው እያለ ነው ስልክ፣ አይ ከኔ ልጅ ጋር አይመሳሰልም፣ ጆሮ ላይም የሆነ ምልክት አለው አልከኝ። ለማንኛውም እስኪ ቪዲዮ ቀርጸ ላክልኝ ልለቀው ነው፣ አንተ ከሆነ የሆነ ነገር ላድርግልህ እዚሁ እና እናቱም ሌላ ቦታ እንዳይጠፋፉ ልለቀው ነው አልኩክ።
ትክክል።
ያው ሰዎቹም እዛ ግርግርም ይሰማህ ነበር መሰለኝ፣ ሰውም ብዙ ነበረ። አይደለም ስትል የሰው ልጅም ደግሞ እዚህ ጋር ማቆየት ስለሌለብን ለቀቅ ነው። ቪዲዮ አንስቼ ደግሞ ለበለጠ መረጃ እኔም በደንብ እንዳየው ቪዲዮ አንስቼ ላክልኝ አልከኝ።
ትክክል።
ላኩልክ። ያው ከዛ በኋላ ልጁም ለቀቁት ወደ ሌላ ቦታ፣ እዚህ ሰባተኛ አካባቢ ነው ምናምን አሉ። እኔም ብዙም ቲክቶክም ምንም ስለማልጠቀም ከዛ ነው እኔ ደግሞ ያው ልጅ አይደለም ስላልከኝ መልሰህ ምናምን ስደውልልኝ አላነሳሁልህ። ለዛ ነው ትንሽ busy ም ስለነበርኩ እኔ ራሴን ለቅሶ ላይ ሆኜ ነው እንትን ያልኩት፣ ለዛ ነው።
እሺ አመሰግናለሁ ፈሪዴ። በቃ ለዚህም ነበር አሁን እኔ ራሱ ይኸው እንዳለ እየነገርኳቸው ነበረ ስልኬን በእንደዚህ አይነት ሁኔታ በተደጋጋሚ ስደውለትም እንትን ሊል አልቻለም። የላከበትን ቴሌግራም delete አድርጎታል እና ደግሞ ያንሉ መረጃ በራሱ ተነሳሽነት አድርጎልኝ፣ ሁለተኛ እንደዚህ ሲያደርግብኝ ደግሞ ሌላ ነገር ተሰምቶኝ እንደገና message ጽፌለታለሁ የሚል ነገር ነው ሪፖርት ያደረኩላቸው። ገብተዋል።
የእኔ አይደለም ምናምን አልከኝ።
ብያለሁ።
ብዙም እንትን ማለትም አልፈለግኩም። ማታ ከምሽቱ 3 ሰዓት ከምናምን 4 ሰዓት ደወልክልኝ።
ትክክል ነው።
አወራን እንደዚህ እንደዚህ ምናምን አልከኝ። ያው ምናምን አልኩና በቃ ዘጋሁትና እኔም እዚህ ገባ ሌላ ሀዘን ላይ ስለሆንኩኝ ብዙም ስለ እንደዚህ አይነት ነገር ልጅ አይደለም ካልከኝ ብዙ ማውራቱ እኔ እንትን አይደለም ብዬ ለዛ ነው ያጠፋሁበት።
እሺ አመሰግናለሁ ሙቤ። ይኸው እንደዚህ ነው። ይሄ ነው ሙቤ። ያው እንደሰማችሁት ነው።
ይችላል ወይ live መምጣት ትችላለህ ወይ? አንዴ live መምጣት ሙቤ ጋር በለው። እኔ አንዳንድ የምጠይቀው ጥያቄ ስላለ ነው።
ቲክቶክ አልጠቀምም አለኝ።
Okay አለም መሰለ አሁን ያኛው ልጅ ተገኘ የተባለው ልጅ አንተ እኮ በአካል አላየውም አይደለ እንዴ? ሂደህ
እኔ እዚህ ነኝ።
እኮ ለምንድን ነው አንተ በአካል ሂደህ ይሄ ልጅ የማታየው? ድንገት ይሄ ልጅ እድሜ 7 ዓመት ነው ሲል ድንገት እድሜውን በስነ ስርዓት ላያውቅ ይችላል። አንተ ግን እርግጠኛ ነህ ልጁን በደንብ አይተኸዋል? አየኸው የአንተ ልጅ እንዳልሆነ? ለምን ልጁ ከአንተ ልጅ ጋር በጣም ይመሳሰላል።
በእርግጠኝነት አይቼዋለሁ።
አየኸው በደንብ በቪዲዮ በደንብ አይተኸዋል?
ልጄን እኮ አይጠፋኝም። ልጄን አይቼዋለሁ በእርግጠኝነት።
በቃ ሀቢቢ እሱ ነው።
አይቼዋለሁ።
እሱ ነው። አይ እኔ ለመሰለ አሁን አንተ ያኛው ልጅ 7 ዓመቱ ነው። 7 ዓመቱ እንኳን አይመስልም። እኔ ቪዲዮ ላይ እንዳየሁት የ5 ዓመት ልጅ ነው፣ የ6 ዓመት ልጅ ነው የሚመስለው። አሁን ያንተ ልጅ ስንት ዓመት ነው? ስንት ዓመቱ ነው አሁን?
4.5፣ 4 ዓመት ተኩል።
በቃ ያኛው ግን 5 6 ዓመቱ ነው የሚመስለው እኔ እንዳየሁት ከሆነ። እኔም በሱ እድሜ ልጅ ስላለኝ ነው። የ7 ዓመት ልጅ አለ እ የ7 ዓመት ልጅ አለኝ እና የጆሮ ምልክት ግን በደንብ አርግቶ በቪዲዮ አሳየ። ይሄ ምልክት ያልከውን አየኸው?
ሙሉ በሙሉ አይቼዋለሁ። የተፈጥሮ ትልቅ እኮ ናት፣ ትልቅ ናት። በተፈጥሮ ትልቅ እኮ ነው፣ ትርፍ ነገር ነው ጆሮ ላይ።
Okay፣ ያኛው ደግሞ ተገኘ የተባለው እዚህ ጋር ጠባሳ አለበት፣ አይተዋል? ፊቱ ላይ።
አይቼዋለሁ።
ያንተ ልጅ ላይ የለውም አይደል? እዚህ ጋር ጠባሳ?
ምንም አይነት ጠባሳ የለውም። በቃ በተፈጥሮ ትልቅ የነገር እዚህ ጆሮ ላይ ያለች፣ ከዛ ውጪ በቃ normal ምንም እንትን የለውም። እኔ ልጅ
በቃ አዎ። ለምን አሁንም ቢሆን ይሄ ልጅ አልተገኘም። የሰማችሁት ነገር በጣም በርካታ ሰዎች ቪዲዮ ሰርተው ልጁ ተገኝተዋል፣ ልጁ ተገኝተዋል እያላችሁ እያሰራጫችሁ ነው። ይኸው አባትየው ትናንትና ልጁን ለማግኘት ሞክሯል፣ አልተገኘም ብሏል። ስለዚህ ልጁን አፋልጉት። ስለዚህ እባካችሁን እባካችሁን ኢንሻአላህ እኔም ቪዲዮ ሰራለታለሁ፣ አግዘዋለሁ። ኢንሻአላህ አባት ነው ይሄ ልጅ። የትም ቦታ ይሄን ህፃን ልጅ ካገኛችሁት፣ ማህርን ካገኛችሁት አደራ አደራ ሁላችሁም እንግዲህ በተገኘበት የአባትየውን ቁጥር አለ፣ ስልክ ቁጥር አለ። የምትፈልጉትን ነገር እኔ እሰጣችኋለሁ፣ ጠይቁኝ። እኔ ጋር live ከቻላችሁ ይሄ ልጅን አግኝተዋል። Live በገባንበት ሰዓት ሙቤ ልጁን አይተነዋል አለ። እንግዲህ ልጁ የሚመስለው ይሄ ነው። ይሄ ከ2 ዓመት በፊት የተነሳው ፎቶ ነው። እዚህ ጋር እንደምታዩት ካያችሁት የትም ቦታ ባያችሁበት ቦታ ኢንሻአላህ እንድደውሉልን፣ አባትየውን ጋር ደውላችሁ እንድታናግሩት፣ አባት ነው። እንግዲህ ይሄን መጨረሻ ቀን የለበሰው ልብስ ይሄ ነው።
መጨረሻ ላይ አይደለም፣ የመጨረሻ አይደለም። የሚገርም ነገር ሌላ ናት። እችን ልብስ አይደለም የለበሰው። አሁን ይሄ ብዙ ሰው ትምህርት ቤት ገብቶ ከትምህርት ቤት ተነሳ ምን ይመስላችኋል? ይሄ ህፃን ማለት የሚገርም ነገር ሙቤ ማውራት ሁሉ አይችልም፣ ቃላቶቹን መገጣጠም አይችልም ነበረ በሰዓቱ። እንደ አጋጣሚ ሰፈሩንን መስጊድ አካባቢ ነው ቤታችንና ልጆች ወደ ትምህርት ቤት ወደ ቁራን ቤት ቦርሳ ተሸክመው ሲሄዱ ቃላቶቹን ሁሉ መጋጠም አይችልም። ከዛ አይቶ ፊት ለፊት ይዤው ሲሄድ ባባ ቼቼ ግዛ ነው አለኝ። ሲሞን የቦርሳዋን ስም ሁሉ አያውቃትም። ተማሪዎች ብቻ አድርገው ስለሚሄዱ ተሸክመው የሚሄዱትን አይቶ ገና ምንም አውራት ሁሉ አይችልም። ቻቺ ቼቼ ግዛ የተኮላተፈ ባባ ቼቼ ግዛልኝ ብሎኝ ነው እኔ ደስ እንዲለው እችን ቦርሳ ገዝቼለት። የሚገርም ነገር ተኝቶ ማታ ማለት ነው ስተኛ ትራሱ ላይ ምስማር ግድግዳ ጋር አድርጌ ነው የቦርሳዋ ናፍቆት ማለት ነው። ቦርሳው መኝታው ጋር ምስማር እንደዚህ መትቼለት አጠገቡ ላይ አድርጓት ነበረ የሚተኛው እያያት ማለት ነው። አንዳንዴ አውርዶ ባባ ትንትርስ አደርጋታለሁ ትራስ አደርጋታለሁ ብሎ አንዳንዴ ትራሱ ላይ ወድቆሳል ቦርሳዋን ነበር የሚያደርገው። የሚገርም ነገር እና የገዛሁለት ቀን የሚገርም ነገር እችን ቦርሳ የገዛሁለት ቀን ባባ ቁራን አለኝ የተኮላተፈ እንትን ያለ በምልክት ተሳየኝና ቁራኑን ቦርሳ ውስጥ የገዛሁለት ቀን ቀጥታ አረኩለት። ቀጥታ ሂዶ መስጊድ ጋር እንደሆነ ትንሽ የድልድል አለች በዳዴ ነው ተሻግሮ መስጊድ ገብቶ ልጆች ሁሉም ሰፈር ስለሚያውቁት ማየር መጣ ብለው ምናምን ብሏቸው ቢያንስ 10 ደቂቃ ምናምን ቆይተው ባባ አሚን ብያለሁ ብሎኝ ቦርሳዋን ይዟት እንዳይዞር ቤት ሳጢን ላይ አስቀምጧት ነው። የሚገርም ነገር ሳጢን ላይ አስቀምጧት በስንተኛ ቀኑ ነው የጠፋው? እና ዛሬ ላይ ይሄ ሁሉ ለእኔ በጣም ትልቅ ፈተና ነው። ምክንያቱም ከበደኝ በሰዓቱ ቦርሳዋን ራሱ አጠገቤ እንትን ቁም ሳጢን ስር እንዳስቀምጣት ቁርአኗንም እንደዚህ በጎን እንደያዘች ወጥቶ እንደዚሁ ጠፍቶ ያን ሁሉ እንትን ብዬ ስል በጣም ለራሴ ትልቅ ፈተና ነው ሆነብኝ እና ብቻ አሁንም ያው አላህ ላይ ተስፋ አልቆርጥም። አላህ ላይ ተስፋ አደርጋለሁ፣ ጠብቃለሁ። እና ደግሞ እዚህ ላይ የምታዩትም የሚያዩት ላይ ድንገት የሚያውቁት ነገር ካለ ለብርም ብለውት ከሆነ እኔንም እንትን ለማለት ከሆነ እኔ በብር ብር የሚፈልጉም ከሆነ ዛሬ ላይ እኔ በሚሊዮን ቤት ብር እሰጣቸዋለሁ። ልጄን ብቻ ነው የምፈልገው። ለብር ብለው አግተውት ከሆነ እኔ ምስጢሩን በጠበቀ መስመር እኔ ብቻ ልጄን ላገኝ እንጂ ምስጢሩን በጠበቀ መስመር እኔ በሚሊዮን ቤት ብር እሰጣቸዋለሁ። ልጄን ብቻ እንዲመልሱልኝ ነው ባላህ ስም እንትን እላቸዋለሁ። ምክንያቱም ዛሬ ላይ እኔን ማለት እነሱ እንኳን እንዴት እንደሚያጓጓቸው ማየት ይችላሉ፣ እንኳን ወላጅ አባትን ማለት ነው። ስለዚህ እንዴት እንደሚያጓጓቸው እነሱን አይተው ልጄን ቢመልሱልኝ አባትስ እንዴት ይሆናል የሚለውን ግምት ውስጥ በማስገባት ይበቃኛል። ድንገት እዚህ ውስጥ የሚያዩም ካሉ መረጃው የሚደርሳቸው ካሉ ልጄን ቢመልሱልኝ ብዬ ነው።
እሺ ሰይድ፣ አንተ ሌላ ልጆች አለ ወይ እሱ ብቻ ነው ያለ?
አቤት።
አንድ ልጅ ብቻ እሱ ብቻ ነው ያለ?
ከዛ በኋላ አንድ ልጅ ወልጃለሁ።
አልሐምዱሊላህ አልሐምዱሊላህ።
እሱ ብቻ ነበረ መጀመሪያ። ከዛ በኋላ ግን ያው ረመዳን 10 ላይ ሌላ ልጅ ወልጃለሁ።
አልሐምዱሊላህ አልሐምዱሊላህ። እና እንግዲህ
ከዛ በኋላ ረመዳን 10 ላይ ወልጄ ዛሬ ዘጠነኛ ወሩ ምናምን ነው።
Okay ሱብሃንአላህ። አላህ
ያው ሁለተኛ ልጅ ወንድ ልጅ ሌላ ወልጃለሁ።
አላህ አዲስ የተወለደውንም አላህ ሳሌህ ያድርግልህ ያሳድግልህ። አላህ እሱንም ይጠብቅልህ። ይሄ የጠፋውንም አላህ እንዲገኝ እንግዲህ ያግዘን። እንግዲህ አላህ የአላህ እገዛ እንጠይቃለን። ከምንም በላይ እንግዲህ አላህ ወላሂ ያግዝህ። አባት ነህ፣ አውቃለሁ፣ እረዳሃለሁ። እባካችሁን ይሄ live አሁን ይሄ live 6000 ማሻአላህ ማሻአላህ ደግሞ ይመስላል ወንድሙን ታውቃለህ ሰይድ ማሻአላህ ማሻአላህ
ራሱ ነው የሚመስል። የሚገርም ነገር።
ማነው ስሙ?
ፈርሃን።
ፈርሃን يا سلام الله يفرحك إن شاء الله في الدنيا والآخرة الله يحفظك አላህ ይጠብቅህ። ቢስሚላህ ማሻአላህ ማሻአላህ በሉ ሁላችሁም። Comment ማሻአላህ በሉ ማሻአላህ በሉ ሁላችሁ ማሻአላህ اللهم بارك ማሻአላህ ጻፉ። ማሻአላህ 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 ማሻአላህ፣ አላህ ያሳድግልህ፣ አላህ ያሳድግልህ፣ አላህ ያሳድግልህ ኢንሻአላህ። እና በጣም ወንድሙን ደግሞ ይመስላል። ሱብሃንአላህ አይደል? ይመሳሰላሉ ትንሽ አለው እዚች ጋር ጉንጭ። አዎ ሱብሃንአላህ እንግዲህ
ይመሳሰላሉ።
ሱብሃንአላህ ማሻአላህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላ ወለክል ሐምድ። በያላችሁበት ሰላማችሁ ብዝት ይበልልኝ። Like share እያረጋችሁ ስለምታበረታቱኝ እጅግ አርጌ ነው የማመሰግነው። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በዚህ ቻናል ላይ የተለያዩ መረጃዎች፣ የተለያዩ እስላማዊ ትምህርቶችን ታገኙበታላችሁ ብዬ ተስፋ አደርጋለሁ። ዛሬ የመጣሁበትን መረጃ ብዙዎቻችን የምናውቀው የዛሬ 2 ዓመት አካባቢ አንድ ሰይድ የሚባል ወንድማችን ልጁ ጠፍቶበት እያፈላለገ እንዳለ እናውቃለን። ምክንያቱም ብዙዎቻችን ዘንድ ደርሷል። አዲስ አይደለም። እንግዲህ አመት ከ11 ወር አካባቢ ሆኖታል። ይሄ ክስተት ከተከሰተ በተለያዩ social media ዎች ልጄን አፋልጉኝ በማለት አንዳንድ ቪዲዮ ሚዲያ ምንድን ነው ሚዲያዎችም ላይ ቀርቦ ያለውን ሁኔታ አስረድቶ ነበረ አባቱ ማለት ነው። እስካሁን ድረስ ግን ልጁ እንዳልተገኘ አባትየው በቀጥታ ስርጭትም ተናግሯል። እኔ ግን አሁን መናገር የምፈልገው የሆነ ነገር post ከማረጋችን በፊት፣ የሆነ መረጃ እኛ ላይ ሲደርስ post ከማረጋችን በፊት ምን ያህል እውነት ነው የሚለውን ነገር መጀመሪያ ብናረጋግጥ እላለሁኝ። ምክንያቱም ይሄን 2 ቀንና 3 ቀን አካባቢ ማሄ ተገኝቷል እያላችሁ ቪዲዮ እየሰራችሁ post የምታረጉ እህት ወንድሞች አላችሁ። ከዚህ ድርጊታችሁ ልትቆጠቡና መጀመሪያ ይሄ የተወራው ወሬ እውነት ነው ወይ ወይንስ ልክ አይደለም የሚለውን ነገር ግምት ውስጥ አስገብታችሁ አረጋግጣችሁ post ማድረግ ትችላላችሁ። እንደው እኛ ዝም ብለን የሰማነውም ሁሉ እውነት ነው እያልን post ለማድረግ ባንሮጥ፣ ምክንያቱም በጣም ብዙ ሰው ማሄ ተገኝቷል እያሉ ቪዲዮ እየሰሩ ነው በአሁን ሰዓት ላይ። እነዚህ እናትና አባት፣ እነዚህ ወላጆች ደግሞ ልጃቸው ድንገት ነው የጠፋባቸው። የት እንዳለ ልጃቸው አያውቁም። እስካሁን ድረስም በፍለጋ ላይ ነው ያሉት። ተስፋ መቼም ሊቆርጡም አይችሉም። ምክንያቱም አንድ ቀን እናገኘዋለን ብለው በተስፋ የሚጠብቁ እናትና አባቶች ናቸው እና ለነሱ እንትን ልንጨነቅ ግድ ይለናል። ማለት እኔ እንጃ ከባድ ነው ስሜቱ። ወላጅ መሆን ከባድ ነው። ምንም በማታውቁት ሁኔታ ልጃችሁ ድንገት ከቤት ወጥቶ ሲጠፋና ሲቀር ምን ያህል ስሜት እንደሚጎዳ ምንም ጥርጥር የለውም። አንዳንዴም እኮ ሰው ሞቶ መቅበር ትልቅ ጸጋ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ከሞተ አልቅሰህ ትቀብረዋለህ፣ ትቆርጣለህ፣ ዳግም አገኘዋለህ፣ ዳግም ይመጣል ብለህ መቼም ተስፋ የምናደርገው ነገር አይኖርም። ኢላ ብል ጀነት አላህ ያገናኘን ብለን ዱዓ ከማድረግ ውጭ ማለት ነው። ላኪን እነዚህ ወላጆች የልጃቸውን ምንነት የት ላይ እንዳለ ምን ላይ እንዳለ የሚያውቁት ነገር ስለሌለ ነጋ መሸ እያለቀሱ ነጋ መሸ እያፈላለጉ ባሉበት ሰዓት ላይ የሆነ ልጅ እሱን ይመስላል የሚል ቪዲዮ post ስለተደረገ ብቻ ሳታረጋግጡ ያንን ይዛችሁ ማሄ ተገኝቷል እያላችሁ ቪዲዮ እየሰራችሁ post የምታረጉ እህቶች፣ ወንድሞች ከድርጊታችሁ ልትቆጠቡ ይገባል እላለሁኝ። ምክንያቱም በጣም ነው እኔ ራሱ post ኡን አይቼው፣ በእርግጥ እሱ ቃሉን እኮ ሰጥቷል። ፌስቡክ page ኡም ላይ ጽፏል። ምናልባት አይታችሁ ከሆነ ከኛ በላይ እኮ የሚደሰቱት እነሱ ናቸው። እሱ አይቷል፣ ልጁንም በስነ ስርዓት አይቶታል። ልጁ እንዳላደለ ተናግሯል። እሱ እንደዛ ተናግሮ ቃሉን ሰጥቶ እያለ እኛ ግን ማሄ ተገኝቷል እያልን በተለያዩ ሚዲያዎች የምናሰራጨው ለምንድን ነው? ምናልባት ያው ለልጁ እንዲገኝ ሁላችንም ካለን ጉጉት አንጻር ተነስተን ሊሆን ይችላል። ግን ይሄ ሊሆን አይችልም። መረጃው እውነት ነው ወይ ሀሰት ነው ወይ የሚለውን ነገር ማረጋገጥ መቻል አለብን። ዝም ብለን ያገኘነውን እያንጠለጠልን post የምናረግ ከሆነ የሚጎዳ አካል ይኖራል። ሰውም ደግሞ ከማፈላለግ ሊቆጠብ፣ በቃ ይሄ እኮ ተገኝቷል ብሎ ሰውም የሚያፈላልጉ ሰዎች ካሉ ማፈላለጋቸውን ሊያቆሙ ነው ማለት እኮ ነው። ስለዚህ እባካችሁ ማሄ አልተገኘም፣ ልጄ አይደለም ብሏል እሱ አባቱ ማለት ነው። በቀጥታ ስርጭት ቀርቦ በሙቤ ሚዲያ ልጄ እንዳላደለ እርግጠኛ ነኝ ብሏል። የእድሜም ልዩነት አለ። እኔ አሁንም ልጄ ነው ካላችሁኝ እቦታው ድረስ ሄጄ ማየት እችላለሁ እያለ ነው። በነገራችን ላይ እዛ የሚደውልለት ሰው አለ። መተህ ልጅህን እይ እያሉ የሚደውሉለት ሰዎች አሉ። ለአባትየውም ለሕይወቱ ያሰጋልና እኔ እንደኔ እሱ ብቻውን ወደዛ ሰፈር ባይሄድ ሌሎች ሰዎች ሄደው ቢያውለት። እየደወለለት ነበር። ቀጥታ ስርጭት ላይ ሆኖ እየደወለለት ነበረ። ልጅህ ነው፣ ጎዳና ላይ ነው ያለው፣ መተህ ማየት ትችላለህ እያለ እየደወለለት ነው። ይሄ የሚደውልለት ሰው ምናልባትም አስቸጋሪ ነው ይሄ ነው ብሎ መናገር፣ ጥንቃቄ ለአባትየውም ቢያደርግ፣ እውነት ልጁ ከሆነ ከሰዎች ጋር ወይንም ደግሞ ሌሎች ሰዎች ሄደው ልጁ አለበት ቦታ ቢያዩ እላለሁ። ግን ልጄ አይደለም ብሎ እሱ ተናግሯል። እና የፖስታችሁትን ቪዲዮ please አጥፉ። ምንም አይጠቅማችሁም። Like share ለእናንተ ምንም የሚጠቅም ነገር የለም። እና የሆነ መረጃ ስንሰማ post ከማድረጋችን በፊትም እውነት ነው ሀሰት ነው ምን ያህል ትክክል ነው የሚለውን ነገር መጀመሪያ ነው ማረጋገጥ ያለብን እንጂ ዝም ብለን post ማድረግ ባናደርግ፣ በቃ ባናደርግ፣ ማንም እኮ ምንም የሚቀርብን ነገር የለም። ቀስ ብለን አረጋግጠን post ብናደርገው ምን ችግር አለ? ለምኑ ነው የምንሮጠው? እውነት አባት መሆን ወላጅ መሆን ከባድ ነው። የወለደ ሰው ሊሆን ይችላል የበለጠ ስሜቱን የሚረዳው። እኔ ሁሌ ፌስቡክ ላይ post ሲያደርግ ወላሂ አልቅሼ ነው የማልፈው። ምንም ማድረግ አልችልም ማለት አሁን የኔ ልጅ ብትሆን በዚህ ደረጃ የጠፋችው እኔ ምን ላይ ነው መሆን የምችለው የሚለው ነገር አእምሮ ላይ ይመጣልና እባካችሁ እንደዚህ አይነት መረጃ የ follow ም የ like ም መሰብሰቢያም አይደለም። መጀመሪያ አረጋግጡ። የሰው ቅስም አትስበሩ። ይሄ ልጅ ስላልተገኘ በምንችለው አቅም እናፈላልግለት። Like share እያደረግ ልጁ አልተገኘም። በቃ አራት ነጥብ። ይሄው የእሱ ቪዲዮ አለ፣ ቀጥላችሁ ስሙት ማለት ነው። ቪዲዮውን ስሙት እንግዲህ የተናገረውን ያለውን ነገር ደግሞ ቦታው ሄዶ ልጁ ታይቶ ያለውን ነገር ደግሞ አብረን የምናይ ይሆናል። እና please please እንደዚህ አይነት መረጃ የምታሰራጩ እህቶች አሁንም ቪዲዮአችሁን አጥፉና ልጁን ማፈላለጋችሁ ላይ focus ብታረጉ ላለሁኝ። على كل حال የዛሬው መልእክት ይሄን ይመስላል። በያላችሁበት ሰላማችሁ ብዝት ይበልኝ። ቪዲዮውን ከወደዳችሁ like፣ share እያረጋችሁ ለብዙ ሰው እንዲደርስ አድርጉልኝ።